በዚህ በስንት አመቱ ምናምን ብዬ በጣም ነው የደነገጥኩት እና
Okay
ከዛ አባቴ ማለት ነው።
Father ማለት ነው።
ከዛ ጤፍ ዘርቶ እኮ እንትን እያሳረሰ ማለት ቆሞ እየተቆጣጠረ ነው። አሁን እኮ የአረም ሰዓት ነው አሉኝ ማለት ነው። ያለፈው ነው። አሁን ደግሞ ሁለተኛ ዙር እያረሰ ነው እና በኋላ ሁሉም እንትን አለ። የአንድ ቀን ማሳ ላይ ነኝ ብሎ ከፍተኛ እንትን አለ። ውይ ያፏጫል፣ ንፋሱ በጣም ያፏጫል። የት ነህ አባቴ ስለው ዛሬ አልሄድክም፣ ንግድ ብጤ ይሞካክራል እና አልሄድክም ስለው አይ ሌላ ስራ ይዞኛል ምናምን እንትን ላይ ነኝ ምናምን አለኝ ማለት ነው። ከዛም ባለፈው እንዴት ይዟችኋል ጤፍ ምናምን አለው። እኔ አንቺ አባት እኮ አንድ 12 ኩንታል ጤፍ አስገብቻለሁ አላለኝም።
ማሻአላህ ማሻአላህ። 12 ኩንታል ማለት እንግዲህ
እንግዲህ 12 ኩንታል ማለት እንግዲህ አንዱ ኩንታል ከ100 ኪሎ በላይ ሊሆን ይችላል። ኩንታል የሚሉት እነሱ የስኳርን ትልቅ አለ በዛ እስካፉ ድረስ በመዋጥ ሰርተው ነው ገብተዋል። ጥግብ አድርገው እንትን ብለው ያ ማለት ወደ 24 ጭነት ማለት ነው በጭነት ስታስበው። ከዛ
የእሳቸው ልጅ ሆነሽ ነው አንቺ።
ምን አድርገህ ነው እለዋለሁ። እንዴ ልጄ ሀገር እየከፋ ሲሄድ ከከተማ ወረድ ብሎ ማረስና ቀለብን እንትን ማለት ጥሩ ነው መያዝ አለኝ እና የሆነ ቢሆን ጤፍ ካለ ችግር የለም እንወጣዋለን፣ ሀገራችንን ደህና ያድርግልኛል ሲያወራኝ አሁን አንድ አመት ይቀረኛል። አሁን እንደገና ዘንድሮም ሊያርስ ነው ማለት ነው። በዛ ላይ ጭዱ በውድ ነው የሚሸጠው። በል አሁን እንደገና ዘንድሮ ስንዴ ሊዘራ ነው ገብቷል። ያንኑ መሬት ማለት ነው። እና ሌላ የፈለጉት አንዳንድ ጊዜ ጎበዝ መሆን አለባቸው። እኔ ለአባቴ ለአመት ባል ሆኖ ምናምን ብዬ ነው እና እንዳጎስ እንዴት ችንማ ከሰጠችኝ የምን ልብስ ነው ብሎ ምንድን ነው ያደረገው? ሄደት ብሎ ከሚኖርበት ወጣ ብሎ ወጣ ያለ ከከተማ ወጣ ያለ መሬት ላይ ወደ መግዛት ለ2 አመት ያክል አንዳንድ ሰው ሲቸግራቸው ይሸጣል። ወይ የሆነ ውጭ መሄድ ፈልጎ ሊሆን ይችላል። የሆነ ነገር አጋጣሚ ሰዎች ለ2 አመት መሬታቸውን ይሸጣሉ። ልል የፈለጉት እንዴት አሁን እንደተረጋጋሁኝ በቃ እንዴት እንደተረጋጋሁ።
ግን የሚገርምሽ መቅደስ፣ እርግጠኛ ነሽ ሰሜን ሸዋ ነሽ? ጉራጌ፣ ሰሜን ጉራጌ ነው ያለሽው?
ኧረ እኔ ሰሜን ሸዋ ጅሩ እንዴ፣ እኛ ጅሮች ነን። እኔ የተወለድኩት አዲስ አበባ ነው።
የጉራጌ ልጆች እንደዚህ ስለሚሮጡ ነው አይደለ?
አዎ፣ ስራ በጣም እንደዚህ በቃ አይነቁም።
እነሱ አስቀድሞ ተወርቶላቸዋል። ስለተወራላቸው እኮ ነው። አንዳንድ ጊዜ በጣም ይወራልሃል። አሁን ለምሳሌ በቁንጅና በጣም ተወርቶለታል።
መጨረሻ
Of course ቆንጆ ነው፣ ግን ሌላ ቦታ ቆንጆ የለም ማለት አይደለም። ስለተወራለት ነው። ገብቶሃል? አንዳንድ ጊዜ በማውራት
ጉራጌ እኔ አሁን ምን መሰለሽ መቅደስ፣ እኔ የማውቀው ኢትዮጵያ እያለሁ ወደዚህ ልመጣ ስል መርካቶ ውስጥ አጎቴ ሱቅ ነበረው እና እሱ ጋር እሄድ ነበር እና ጉራጌዎች የስራ ውዴታቸው የዛን ጊዜ አንድ ካርቶን 25 ሳንቲ ነው የምታወርዱት ከመኪና ወደ መጋዘን ለማስገባት።
ስለተባለ ነው እንጂ አለ።
አንድ ካርቶን ስንት ነው? 25 ሳንቲ ነው። ከበድ ያለ ዕቃ እንደዚህ ደግሞ ኦሞ ምናምን ሲሆን ደግሞ 50 ሳንቲ ይሆናል። የዛን ጊዜ 2000 ሚሊኒየም አካባቢ ነው እና በጣም ስራ ወዳዶች ናቸው። ስራ አይንቁም። የስራ ፍላጎታቸው ምናምን ምናምን እና ስለተወራ ብቻ ሳይሆን ጉራጌዎች still now still now
ጎበዝ ናቸው፣ ግን በዛው ልክ አክብረናቸዋል ልል ፈልጌ ነው እንጂ of course ጎበዞች ናቸው። ግን አሁን ለምሳሌ አሜሪካን ግቢ ብትሄድ እንዳለ ባለሀብቱ ወሎዬ ነው። ገብቶሃል? ባለሀብቱ ወሎዬ ነው። የወሎ
ቆይ ግን ወሎዬም እኮ ታዲያ ወሎዬም እኮ ታዲያ ቆንጆ ናቸው።
ትንሹ ጉራጌ ነው። በነገራችን ላይ no፣ ወሎዬ አሁን አዲስ አበባ ላይ በጣም ባለሀብት ነው። ወደ ወደ ኩርቱ ህንጻ ብትሄድ ግን አልተወራላቸውም።
ናቸው ግን
ለዛ ነው ያን ያክል ንግድ ላይ ጎበዝ ነው።
አልተወራም ብቻ ሳይሆን ወሎዬ ገንዘብ ሲያገኝ ሁለተኛ ሚስት ነው የሚፈልገው አሉ ነው እንግዲህ።
ታዲያ ጉራጌዎች ታዲያ ገንዘብ ሲያገኝ ሌላኛ ሚስት ያገባ አይደለም?
አይ ጉራጌዎች ስራቸው ላይ focus ነው የሚያደርጉት። ኧረ እባክህ ሰውዬ አንዷም ራሱ በስታብኛለች ነው የሚለው።
ከምወደው ከሀገሬ ከወሎ
ከውጭ እከታተላቸዋለሁ። ሀሳቤን ብቻ አስቀምጠልች ልውጣ።
ሐጅ ስዒድ እስኪ የፈቲ
ሰላም ናችሁ? ሰላም ናችሁ?
አፉ በሉኝ።
ያለን ሼኸና እንዴት ናችሁ? እስኪ ይቺ ልጅ ፈቲያ
እንደዚህ አይነት ሰው ነው የሚመጣው። እንደዚህ የሚጠቅም ሰው ነው። ዝም ብሎ አንተ ጭቅጭቅ፣ ክርክር
ላይ ለምን ምግብ ቤት አልከፍትም ይላል። ምግብ ቤት ከፈተ። ያው በመጀመሪያ አለይኩም ሰላም ተፊቅ፣ እንኳን ደህና መጣ። ወአለይኩም ሰላም እህቴ። እና ከዚህም ፕላን ስለነበረው ኢትዮጵያ ስገባ ምግብ ቤት ከፍታለሁ ብሎ material ኦችን የተወሰኑ material ኦችን ይዞ ገብቷል። ያችን material ኦችን ኢትዮጵያ ያለው material ገዝቶ ቆንጆ ቦታ ተከራይቶ ደሴ ላይ ምግብ ቤት ከፈተ። ምግብ ቤት ከፍቶ በሰላም ነው የሚኖረው። ጥሩ መሄድ ጀመረ። እንደ ጀማሪ ሁለት በግ፣ ሶስት በግ፣ አራት በግ እያለ እስከ 12 በግ በቀን መሸጥ ጀመረ።
በጣም ይጣራለታል። ዛህማ ነው፣ ቆንጆ ነው የሚሰራው። አሁን አንድ አመት አካባቢ ሰራ እና አንድ አመት ከሰራ በኋላ ጫት መቃም ጀመረ። ጫት መቃም ጀመረ እና ጫት እየቃመ፣ ድምፅ ይሰማል? ይቅርታ ስልክ እየገባብኝ ነው።
ይሰማል።
ድምፅ ይሰማል? Okay, thank you። እና ጫት እየቃመ በቃ ሱስ ውስጥ ገባ። ምን አለ፣ okay፣ ቃም አትቃም አይደለም፣ ምናልባት መቃም ፈልጋለሁ ይሰማ ዝናናለሁ ምናምን ካልክ okay፣ ስራ ቦታ ሁነህ መቃም አለብህ። እሱ ደህና አድርጎ reception ላይ የሂሳብ ክፍል ላይ ቁጭ ብሎ ራሱ ጠዋት ሂዶ በግ እየገዛ የተለወጠ ሂዶ፣ አንተ እንግዲህ የምግብ ቤት ባለቤት ስትሆን ራስሽ መቅመስ አለብሽ፣ ጥሩ መሆን መቻል። የምግብ ቤት እንደ ምግብ ቤት በጣም ክትትል የሚያስፈልገው ስራ የለም። እና እንደዛ ሲያስፈልግ እሱ ስራውን ተው ለአንድ ጓደኛው ሰጠና እሱ ጓደኞች ጋር የሆነ class ይዘው መቃም ጀመሩ። ያ ጓደኛው በግ አገዛዝ አያውቅም፣ ዋጋ አያውቅም። መዝረፍም ጀመረው መሰለኝ፣ I don't know። Anyway በቃ ከጫት ያለ ጫት በጣም ከጠዋት እስከ ማታ። ከዛ የጀበና የሚባል ደግሞ አለ መሰለኝ፣ እኔ አላውቅም፣ በእኛ ጊዜ አልነበረም። የጀበና የሚባል ጫት እየቃመ ጠዋት አንስቶ እስከ ዙሁር ይቅማል። ከዙሁር በኋላ እንደገና ደግሞ እስከ ማታ ይቅማል። የጀበና የሚባለው እንደዛ መሰለኝ ጠዋት የሚቃም ጫት። ከዛ በኋላ ምግብ ቤቱን normally ተው፣ ለጓደኛው ተው። በቃ ከ12 በግ ወደ ስምንት በግ ወደ ስድስት በግ፣ አንድ በግ መሸጥ አቃታቸው። በቃ ምክንያቱም ጥራት የሌለው ምግብ ቤት ከሆነ ማንም አይመጣም። ከጫት ወደ ምን ገባ? ጨብሲ ይባላል። ማታ ላይ ሂዶ ይቅማል፣ ማነው ይጠጣል። የሆነ ጨብሲ ማለት እንትን እንድትል የሆነ የቃምከውን እንትን እንዲል ምናምን ይላሉ። Anyway ሰፊ ማብራሪያ የለኝም። ይቅማል፣ ይጠጣል። ከጠጣህ ደግሞ ወደ ሴት ትሄዳለህ። እዛው ከምትጠጣበት ቤት እንትን ሴተኛ አዳሪ ይዘህ ታድራለህ። ሴተኛ አዳሪ ሲኖር ደግሞ በሽታ ይመጣል። Anyway ሰንሰለት ነው ሱስ። ሱስ ሰንሰለት ነው፣ አታቆመውም። ጫት ካልክ መጠጥ፣ መጠጥ ካልክ ሴት፣ ሴት ካልክ ትዳር ይፈርሳል። ጥሩ የሆነ ጤናማ ኑሮ አይኖርም፣ በሽታ ይመጣል። ጠዋት ተነስተህ መስራት፣ እኔ አሁን ጠዋት ተነስቼ ነው የምሰራው። ብዙ ጊዜ ጠዋት ነው የምነሳው። ጠዋት ተነስቼ የጠዋቱን አየር በጣም እወደዋለሁ። ጠዋት ተነስተህ ካልሰራ አንተ በመጠጥ ደንዝዘህ hangover ኡ ጭንቅላትን ሊያፈነዳው ብሎ በምሳ ሰዓት ተነስተህ ምንም መስራት የማትችል አይምሮ ካለ አትለወጥም። እና እንዳልሽው የሰው ልጅ እንዳይለወጥ ትልቁ እንቅፋት የሚሆነው ሱስ ነው። የሚቅሙ ሰዎች፣ የሚጠጡ ሰዎች፣ የሚያጭሱ ሰዎች።
እሱን ነው የምልህ። ግን በሚገርምህ ሁኔታ ደግሞ እነዛ ሰዎች ናቸው እባክህን ኢትዮጵያ ላይ ካልዘረፍክ ሀብታም አትሆንም የሚሉ ማለት ነው። የእውነት ነው የምላችሁ፣ ወደ 200 ሰው ይታየኛል። እኔ የምወደው አባቴ አፈሻ ይሙት ነው የምልህ። እስካሁን ድረስ ጭፈራ ቤት ገብቼ አላውቅም። እኔ ክርስቲያን ነኝ፣ ጓደኞቼ ይጨፍራል ማለት የክርስቲያን መለያ ነው እያልኩ አይደለም። ይሆናል አይደለም ያው ስለምትገለጥ ሙስሊም ሆነህ ለምን እዚህ ትመጣለህ ስለማትባል ማንነትን ትጨፍራለህ፣ ቁምጣ ለብሰህ ቂጥህን ጥለህ። ግን እኔ አንድ ቀን ማለት ነው፣ ገብቶሃል አይደለም? ግን የራሴ ለውጥ ሳየው ራሴን ጨቆኜ ነው። ገብቶሃል? ሳጨፍር human hair ምን እንደ ለ human hair $500 ሳወጣ አስባችሁታል? አስባችሁታል ወይ? እና ለውጥ ከፈለጋችሁ ማለት ነው፣ አቧሚር ፓው እንትን እረፍት አደረገ። ለውጥ ከፈለጋችሁ ከሱስ ነፃ መሆን አለብን። መለወጥ እዚህ ምድር ላይ ሁለት አይነት ነገር አለ። ወይ ዘና ፈታ እያልክ እየቃምክ እየቀመቀምክ እየጠጣ ሴት እያባረርክ ከፈለግ ዘግተህ ጠዋት አርፍደህ ትነሳለህ። ካልሆነ አቧሚር እንዳለው በጠዋት ተነስተህ እንደ ጎበዝ ገበሬ ሱሪህን ታጥቀህ ስራ ቢኖርም ባይኖርም ዱብ ዱብ ትላለህ። ከዛ ለውጥ ታመጣለህ። ገብቶሃል? አለበለዚያ ግን አንዱ እየሰራ አንተ ሌሊት ተኝተህ፣ ኃይሌ ገብረስላሴ ከሌሊቱ 10 ሰዓት ተነስቶ እየሮጠ አንተ ከቀኑ 10 ሰዓት የምትነሳ ከሆነ ያንተና የኃይሌ ገብረስላሴ በጣም ልዩነት አለ። ኃይሌ ገብረስላሴ ካልሰጠኝ ብለህ ኃይሌ ገብረስላሴ መውቀጥ የለብህም። እንቅልፉ ጋር ተላቆ ተጣልቶ ነው ተነስቶ የሮጠው። ገብቶሃል አይደለም? ዛሬ የ2 ዓመት ልጅ ተነስቶ የ3 ዓመት ልጅ መሮጥ ከጀመረ ኃይሌን የማይሆንበት ምንም እንትን የለም። እና አንዳንድ ሰው አመለካከቱ ስለሚገርመኝ ነው። የሆነ ሰው ሀብታም ሲሆን ኢትዮጵያ ውስጥ ኧረ ዝም ብሎማ ሀብታም አይኮንም ይልሃል። ለምንድን ነው የማትሆነው? ከሰራ ከተለወጥክ ለእያንዳንዷ ሳንቲም value ከሰጣት ለምንድን ነው የማትሆነው? ገብቶሃል አይደለ? ለምሳሌ አሁን አቧሚር ወደ አሁን ሀገራችን መጥፎ ሆነብን እንጂ ጦርነት ምናምን ሆነብን እንጂ ወደ ክፍለ ሀገር አካባቢ በሆነ ወቅት የገዛኸው በ100,000 ምናምን የገዛኸው ቤት ቢኖርህና አከም አከም ያረከው ቤት ቢኖርህ እኮ አሁን ሚሊዮን ላይ የሚሸጥ ቤት አለህ ማለት ነው። ለምሳሌ እንደዛ ነው የማደርገው። ገብቶሃል? እንደዛ ነው የማደርገው። የሆነ ገጠር አካባቢ እና አሁን even እንኳን እሄዳለሁ። ስሄድ በሄድኩ ቁጥር አርጀት ያለ ወደቅ ያለ ገዛና ያው ቤተሰቦችን አስቸግሬም ቢሆን ተለማምጬም ቢሆን ለሰራተኛ ቦጭቆኝም አከም አከም አደርጋለሁ። በ2 በ3 ዓመቴ ወይ በአመቴ ሲሄድ እዛው ድረስ ለተማሪ ይከራያል ምናምን ምናምን፣ ኪራው ብዙ ባይጠቅምህም ከዛ ደግሞ ይሸጣል፣ ይገላበጣል። ስለዚህ ሳታስበው እየጣመህ እየጣመህ የልጅ ሀብታም። ለዛ ነው መቅደስ የሆነ ነገር ሰብስብ ሲሉኝ እኔ ንብረት አለኝ አልፈልግም፣ እርዳታ አልሰበስብም የምለው። ምክንያቱም የእኛ ሰው ዝም ብሎ ራሱ ከየት አመጣው ነው የሚልህ እንኳን እንዲህ አይነት ነገር ውስጥ ገብተህ እና ይቻላል ነው የምለው። እኔ በግልጽ የምናገረው ነገር ውጭ ሀገር መኖራችን የሚጠቅመን ምንድን ነው? ውጭ ሀገር ቤት ለመግዛት ሳውዲ አረቢያ ቤት ልግዛ ብትል ታውቀዋለህ። እኔ ጀርመን ቤት ልግዛ ብል ኧረ እናትና አባቶች አይደለም ዘር ማንዘር ያልቆጠረው ብር ነው የሚጠሩት። እኔ ራሴ ወደፊት የምቆጥረው አይመስለኝም። ያለኝ አማራጭ ዶላር ወደ ኢትዮጵያ ሲላክ፣ ሪያል ወደ ኢትዮጵያ ሲላክ value ስላለው መሯሯጥ ነው። ከቻልን አዲስ አበባ ላይ፣ ካልቻልን የገጠር ገጠር እኮ የሚባል ወረዳዎች እኮ አሉ። ወረዳዎች ትላንት የናቅናቸው ወረዳ እኮ ዛሬ ተተኩሰዋል። የገጠሩ ሰው ልጆቻቸውን አረብ ሀገር እየላኩ እንዳሉ ወጥተዋል። አውሮፓ ልጆቻቸውን የላኩ፣ አሜሪካ ልጆቻቸውን እየላኩ አብዛኛውን ገበሬ ወደ ከተማ እየገባ ነው። ያኔ አንተ ወደቅ ያለች ነገር የገዛሃት ነገር ይጠቅምሃል። ገብቶሃል? እንትን ይልሃል። ያችን አከም አከም አድርገህ ትሸጣታለህ። እንደዛ ነው የሰው ልጅ ግዴታ የ real estate ባለቤት ዘለህ ልትሆን አትችልም ልልህ ፈልጌ ነው። እና ብዙዎቻችሁ ሀብት ካላጭበረበርኩ ብቻ አይመጣም ብላችሁ የምታስቡ ከሆነ no፣ ይመጣል። እኔ ባለፈው ልንገርህ፣ ለ father ልብስ እንዲገዛ ወደ ስንት ሺህ ብር ላኩለት። ያው ለልብስ ትላለህ አይደል? ለልብስ ነው ስበቡ እንጂ ያን ያክል ሺህ ብር ልብስ አይገዛም። ከዛን ልብስ ገዛ ምናምን የእሱን ነገር ታውቂው አይደለ? እሱ መቼም
10,000 ብር ልብስ አይገዛም አሁን?
No፣ 10,000 ብርንማ በደንብ ይገዛል። ግን ያው ለልብስ ለአንዳንድ ትላለህ እንጂ በርከት ያለ ብር ትልካለህ ልልህ ፈልጌ ነው። ለቤት ይሁናችሁ ለኢድ ይሁናችሁ ብለህ የምትልከው ብር በአንድ ቀን የሚበላ አይደለም። ገብቷ ምናልባት 30፣ 40፣ 50 ሺህ ልትልክ ትችላለህ። ያ ማለት ሁሉም ለልብስ ማለት አይደለም። Father ግን መሬት ገዝቶ ነው ያረሰው ወደ ገጠር ሄዶ ገብቷል። ለ2 ዓመት የሚታረስ ማለት ነው። ዘንድሮ ይሄ ተወደደ ይሄ ተወደደ ሲባል እንደው አባብዬ ያው okay ሳምሪ አንድ ጊዜ
Tap አርጉ፣ tap tap አርጉ፣ tap tap
አርጉ። አንድ ጊዜ guest ኡን ላጥፋና አላብራው፣ ምክንያቱም ስልክ ገብቶብኝ በጣም በድምጻችሁ ቀንሶ ነው የምሰማው። የመቅደስን እሱን ዘግቼ እንትን ይበል።
ውጣና ግባ። እሺ።
Okay.
ጥያቄ አለኝ አንተ ጋር።